ከሚያገኙት ገቢ ግብር በመክፈላቸው በልማት ውስጥ የራሳቸውን ድርሻ እየተወጡ መሆኑን በጎንደር ዙሪያ ወረዳ በማክሰኝት ከተማ በንግድ ስራ የተሰማሩ ነጋዴዎች ተናገሩ። ከጸጥታ ችግር ጋር በተያያዘ በመንፈቅ ዓመቱ ያቀደውን ማሳካት ያልቻለው የጎንደር ዙሪያ ወረዳ ገቢዎች ጽሕፈት ቤት ከሐምሌ ወር 2016 ዓ.ም ጀምሮ ባሉት 6 ወራት ከገቢ ግብር 77 ሚሊዮን ብር መሰብሰብ መቻሉን አስታውቋል። ዳንኤል ወርቄ ዝርዝር አለው።
በጎንደር ዙሪያ ወረዳ ማክሰኝት ከተማ በንግድ ስራ ላይ ያገኘናቸው ማርያ ረጋና የሻድማስ ለማህበረሰቡ መስጠት ያለባቸውን አገልግሎት በመስጠት በሚያገኙት ገቢ ራሳቸውን ይደጉማሉ። ስራቸውን ሰርተው ከሚያገኙት ገቢ የገቢ ግብር በመክፈላቸው በልማቱ ውስጥ የራሳቸውን ድርሻ እየተወጡ እንደሆነ ነው እንደሚያምኑ የሚናገሩት። የመንገድ፣ የውሃና ጤና ተቋማት መሰል መሰረተ ልማቶች እንዲገነቡ የገቢ ግብር በመክፈል ግዴታቸውን እየተወጡ መሆኑን የገለጹት።
500 ምናምን ሺህ ብር የመክፈል አቅሙ አለሽ ትከፍያለሽ ተብዬ በኦዲት ተመርምሮ ኦዲቱ ተጠንቶ ተጸድቋል ተብዬ ከፍያለሁ። ግን ያን በመክፈል እኔ ዛሬም ነገም አይከፋኝም። ግብር ከፋይነቴ ያኮራኛል ነው እኔ የምለው። በመጀመሪያ ደረጃ ሰርቶ ለሀገሩ ግብር መክፈል በጣም ከምንም በላይ ያስደስታል።
ሆስፒታልም መንገድም ሁሉም ስለሚሰራ በዛ ደስተኛ ነኝ። በመክፈሌ ያው ግብር በመክፈሌ ደስተኛ ነኝ። በዝቶብኝ ቅሬታ አቅርቤ ነበር። ቅሬታው ተስተካክሎልኛል። በዛም ደስተኛ ነኝ።
የጎንደር ዙሪያ ወረዳ በዚህ ዓመት 183 ሚሊዮን ብር በላይ ከገቢ ግብር ለመሰብሰብ አቅዶ 77 ሚሊዮን ብር መሰብሰብ መቻሉን የጎንደር ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ጌታሁን አማረ ተናግረዋል። በግብር አሰራር ላይ ቅሬታ ለሚያቀርቡ ግብር ከፋዮች በወቅቱ ምላሽ መስጠት መቻሉን የሚናገሩት።
መንግስትም በማይጎዳበትም ነጋዴም በማይጎዳበት መልኩ ስራዎችን እየሰራን ያው በዚህ መንገድ ይህን ያህል ቅሬታ ወደ 12 ቅሬታ ቀርበዋል። በዛ መንገድ ደስተኛ በሆኑበት መንገድ አቅርበን ችግሩን የፈታንበት መንገድ ስላለ እስከ ይግባኝም ሳይደርሱ ቅሬታውን በትክክል እና በቀን ገቢያቸው ግምት እንደመለሰ ያው መታወቅ እንዳለበት እገልጻለሁ።
ከጸጥታ ችግር ጋር በተያያዘ ግብር በተያዘለት ጊዜ ማጠናቀቅ አለመቻሉን የገለጹት ኃላፊው በቀጣይ ጊዜያት እቅዱን ለማጠናቀቅ እንደሚሰራ ተናግረዋል።
በዚህ ዓመት ውዝፍ የቆየውን የማስከፈል ደረጃ ደርሰናል። ያው እንግዲህ address በምናደርግባቸው ቦታዎች እቅዳችን በዚህ ወቅት መድረስ የነበረበት almost ቢያንስ 70-80% መድረስ ነበረበት። እሱ መድረስ አልቻልንም። ለቀጣይ ግን አስተካክልና ሁኔታዎች እየተመቻቸ እቅዳችን ለመድረስ ጥረት እያደረግን እንደ ተቋም ነው።
ግብር ለሀገር ግንባታ መሰረት መሆኑን በመረዳት ከህብረተሰቡ የሚሰበሰብ ከገቢ የሚጠበቅበትን ግብር በወቅቱ በመክፈል የዜግነት ግዴታ መወጣት ተገቢ መሆኑ ተገልጿል።